ሁሉ አዲስ።
ከአሰላ እስከ አስመራ የዘለቀ ፊያሜታን የሚያስታውስ አስገራሚ የፍቅር ታሪክ ዛሬ በሁሉ አዲስ ይነገራል ብለን ነበርና የዕለቱን አዳዲስ ነገሮቻችንን በዚህ የፍቅር ታሪክ ብንጀምር ደስ ይለኛል። ብስሬ፣ ከአሰላ እስከ አስመራ።
እሺ፣ ሰለሞን አባተ እንግዲህ የአሰላ ሰው ነው። አሰላ እስከ ስምንተኛ ክፍል ከተማረ በኋላ በአሰላ በቆጂ አካባቢ ትምህርቱን ካጠናቀቀ በኋላ ወደ 1970 ዓመተ ምህረት ከባህር ኃይል ከፍተኛ የሆኑ ብቃት ያላቸውን ሰዎች ለመመልመል በየቦታው በተሰማሩበት ሰዓት ቅስቀሳቸው ይስበውና የኢትዮጵያ ባህር ኃይልን በ1970 ዓመተ ምህረት ይቀላቀላል። በዚሁ በባህር ኃይል ሆኖ ታዲያ ትምህርት ደረጃውን እያሻሻለ አስመራ ዩኒቨርሲቲ የሕግ ትምህርት በመከታተል ላይ ነበረ። በዚህ ጊዜ እንግዲህ አንድ ዘውድነሽ ምህረታብ የተሰኘች ሴት ይተዋወቃል ማለት ነው። እሷ የሁለተኛ ዓመት የሳይኮሎጂ ተማሪ ነበረች በአስመራ ዩኒቨርሲቲ። በዩኒቨርሲቲው ቤተ መጻሕፍት በር ላይ ድንገት ተጋጭተው ስለመተዋወቃቸው ይናገራል ሰለሞን አባተ፣ petty officer ሰለሞን አባተ ማለት ነው። ትውውቁ እየበረታ የፍቅር ግንኙነቱ እየጠነከረ ይሄዳል። ከዛ በኋላ እንግዲህ ያው የፍቅር ግንኙነታቸው እያደገ በሄደ ሰዓት ቤተሰብ አካባቢ፣ በተለይ በእሷ ቤተሰብ አካባቢ አንድ የግንኙነቱ ጉዳይ ሲነሳ የእሷ ቤተሰቦች በተለይ ከመሀል ሀገር አካባቢ የመጡ ሰዎችን፣ በተለይ እናትየው በትዳር እንድትጎዳኝ ልጃቸው አልፈለጉም ነበረ። ያው የዚህ የማንነት ፖለቲካ ውጤት ነው በወቅቱም የነበረው ማለት ነው። በአጋጣሚ ግን ያው ፍቅራቸው እያሸነፈ እያሸነፈ ይሄዳል። ግን ቤተሰቦች ያው አንድ መላ ያበጃሉ። ምንድነው? እሷ ወደ ጀርመን እንድትሄድ፣ ከዛ በፊት ደግሞ ለቅድመ ዝግጅት አዲስ አበባ እንድትሄድ ያደርጋሉ። ግን ሁለቱ ፍቅረኛሞች ግድ የለም አዲስ አበባና አስመራም ሆነን ደብዳቤ እየተላላክን ወደ ባህር ኃይል እሷ ደብዳቤ ትልካለች፣ እሱም ከባህር ኃይል ደብዳቤ ይልካል። በዛ የፍቅር ግንኙነታችን ይቀጥላል በሚል ቃል ተገባቡ። አስመራ እንግዲህ ከአስመራ ባህር ኃይል የፖለቲካ መምሪያ ንብረት የሆነች አንድ ቮልስዋገን መኪና ይለምንና ሰለሞን ወደ አየር መንገድ በመሄድ የኤፍሬም ታምሩን ሙዚቃ እየኮመኮሙ አድርሷት ይመለሳል ማለት ነው። በመሀል እንግዲህ የኢትዮጵያ አየር መንገድ ማስታወቂያ ሲያወጣ እሷም በበረራ አስተናጋጅነት በሆስተስነት ለመወዳደር ታስብና የትምህርት ማስረጃዎቿን እስከ ስምንተኛ ክፍል የተማረችበትን የትምህርት ማስረጃዎቿን ስትጠይቅ በአጋጣሚ አዳይ ለተ ኢየሱስ የተባሉ ሴት ጋር ትምህርት ማስረጃዋ ስለነበረ ከኒህ ሴት እንዲያመጣላት ፍቅረኛዋን ትጠይቃለች። ከኒህ ሴት ይቀበልና ይልክላታል። በዚህ መሀል እንግዲህ ቤተሰብ ያውቃል። ስለዚህ የልጃችንን የትምህርት ማስረጃ ዘረፉብን ብለው በማህበራዊ ፍርድ ቤት እዛው አስመራ ይከሷቸዋል። ግን በክሱ ያው ጠንከር ስላለባቸው ለምስክርነት እሷ እንድትመጣ ይደረጋል። ማህበራዊ ፍርድ ቤቱም እንግዲህ ያው እሷ እኔ ላኩልኝ ብዬ ነው የትምህርት ማስረጃ እንትልና የትምህርት ማስረጃውን የተቀበለችው በራሷ ፍቃድ መሆኗን ታስረዳለች። ማህበራዊ ፍርድ ቤቱ በነጻ ያሰናብታቸዋል ማለት ነው ሁለቱን። በዚህ ጊዜ እንግዲህ በቤተሰብ መሀል ያው መቃቃር ይፈጠራል። ይህች የኔ ፊያሜታ እያለ የሚገልጻት ዘውድነሽ ምህረታብ ከቤተሰቦቿ ጋር ትራራቃለች። ቤት ይከራያሉ። ቤት ከተከራዩ በኋላ ያው በጋራ መኖር አለብን ብለው ስለወሰኑ በ80 ብር እጥር ምጥን ያለች ሶስት ሰዎች የተገኙበት ሰርግ ይደረግና እንግዲህ artificial ቀለበት፣ ዋና የወርቅ ቀለበት ሳይሆን artificial ቀለበት ይደረግና በዛው በኪራይ ቤት ህይወት ይጀመራል። ዘውዴ ትጸንሳለች። ከዛ በኋላ ሄኖክ የተባለ ልጅ ይወልዳሉ። ግን ልጁ ሊወለድ በተቃረበበት ሰዓት ሽማግሌ ይላካል። እንደምንም ከቤተሰብ ጋር መስማማት ይፈጠራል። ግን በኋላ የጦርነቱ ሂደት እየከፋ እየከፋ በሄደ ቁጥር እንግዲህ የሁለቱም ህይወት አደጋ ላይ መውደቅ ይጀምራል ማለት ነው። በ1982 ዓመተ ምህረት ምጽዋ በአማጽያኑ ወይም ደግሞ በሻዕቢያ እጅ ትወድቃለች። ከዛ በኋላ እንግዲህ በሌሎቹ ወደቦች በተለይ ናኩራ ላይ ባህር ኃይሉ መሰረቱን ያደርጋል ማለት ነው። ይሄም እየቀጠለ በነበረበት ሰዓት እንግዲህ የሰሜኑ ጦርነት እየተጋጋለ እየተጋጋለ አብዛኛው የኤርትራ ክፍል በሻዕቢያ እጅ እየወደቀ ይመጣል። በዚህ ጊዜ እንግዲህ እሱ ወደ አስመራ ከሄደ በኋላ ከአስመራ ልጁንና ባለቤቱን ዘውዴን፣ ልጁን ሄኖክን ለማውጣት ሙከራ ያደርጋል። ሙከራ በሚያደርግበት ሰዓት በየመንገዱ እስከ ባሬንቱ ድረስ በጣም ከፍተኛ የሆነ ፍልሚያ ይጠብቀዋል። የሚሄዱበት መንገድ በታንክ ይዘጋል። በሚሄዱበት አካባቢ በታንክ ይደበደባል። በቀላልና በከባድ ጦር መሳሪያ ይደበደባል። ከአንዱ መኪና ወደ አንዱ መኪና ይሄዳሉ። ለልጃቸው የያዙትን የዱቄት ወተት እንኳን በየቦታው እያንጠባጠቡ እየጣሉ ይቀጥላሉ። ግን በኋላ ላይ ደግሞ ሌሎች ተጨማሪ ስጋቶች ይመጣሉ። ለምሳሌ ኮማንደር ታደሰ ወርቁ የሚባል የባህር ኃይል ኮሌጅ ዲን የነበሩ ሰው እዚህ ይቅሩ፣ እሷ የዚህ አካባቢ የኤርትራ ሰው ስለሆነች እሷን ምንም አይነኳትም፣ ይህንን ልጅ ማትረፍ አለብን ብሎ ይናገራል። ትንሽ ቆይቶ ይሄው ኮማንደር እንግዲህ ሕይወቱን እንዳጠፋ Petty Officer ሰለሞን አባተ ይተርካሉ በታሪካቸው። በኋላ እንግዲህ የውሃ ጉድጓዶች ያሉበትን ቦታ እያሰሱ በጣም ብዙ ኪሎ ሜትሮች በእግራቸው እየተጓዙ ሌሎች ሴቶችም ነበሩ። እንዲህ እንዲህ እየተባለ እንግዲህ ጉዟቸውን ይገፋሉ። ግን በአጋጣሚ የነበሩበት ቦታ ላይ ከባሬንቱ ካለፉ ከተወሰነ ጊዜ በኋላ ተኩሱ ይከታተላል ማለት ነው። ተኩሱ ከተከታተለ በኋላ የተወሰኑ ወታደሮች እጃቸውን የሰጡም ነበሩ፣ መሳሪያቸውን እያስቀመጡ የሸሹ ወይም ደግሞ ያለፉ ነበሩ ወደ መሀል ሀገር ለመሄድ በሚደረገው ጉዞ ማለት ነው። ግን በአጋጣሚ ባልተጠበቀ ሁኔታ መትረየስና ቦምብ ባሉበት አቅጣጫ ይወረወራል። በዚህ ጊዜ እንግዲህ ከተወረወሩት ቦምቦች መካከል አንደኛው ዘውዴን ይመታታል። ዘውዴ እስከ መጨረሻው ታሸልባለች። ልጁ ሄኖክም ይመታል። እየተንሰቀሰቀ እያለቀሰ በርካታ የሻዕቢያ ወታደሮች እንደውም አዝነውለት እንደዚህ መደረግ አልነበረበትም ብለው ለመንከባከብ ይሞክራሉ። እንደውም ልሰናበታት በሞተችበት ቦታ ብሎ ይሄንን ራሱ ድጋፍ አድርገውለት ሄዶ ተሰናብቷታል። ልጁንም እንግዲህ ለማዳን ብዙ ጥረት አደረጉ። የዱቄት ወተት ሰጡኝ ይላል Petty Officer ሰለሞን አባተ። በኋላ ግን ወደ ሱዳን ከወጡ በኋላ ሱዳን የሕክምና እርዳታ እየተከታተለ ሄኖክም ሕይወቱ ያልፋል ማለት ነው። ልጁንም ባለቤቱንም እንግዲህ ያጣው Petty Officer ሰለሞን አባተ ከተወሰነ ጊዜ በኋላ ወደ ኢትዮጵያ ይመለሳል፣ ከሱዳን ስደት ማለት ነው። ተመልሶ መጥቶ እንግዲህ ያው የህግ ትምህርት ተምሮ በህግ bachelor ዲግሪ አግኝቶ በአዲስ አበባ ከተማ በፌዴራል ፍርድ ቤቶች የህግ ጠበቃና አማካሪ ሆኖ እየሰራ ይገኛል ማለት ነው። ያው አሁን እንግዲህ አንቱ የሚባል ደረጃ ላይ ደርሷል። ግን እጅግ በጣም አሳዛኝ የፍቅር ታሪክ አሳልፈዋል ማለት ነው። Petty Officer ሰለሞን አባተ የትላንቱ ወይም ደግሞ የአሁኑ የህግ አማካሪና ጠበቃ ማለት ነው። ይሄ ታሪክ እንግዲህ የወጣው ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች ከተሰኘውና በዚህ ሳምንት ገበያ ላይ ከዋለው ከ Leading Seaman አለማየሁ ማሞ ከተበረከተው መጽሐፍ ነው ማለት ነው። Leading Seaman አለማየሁ ማሞ በኢትዮጵያ ባህር ኃይል እንግዲህ በ35 ዓመት ቆይታ ውስጥ ያለፉ የተለያዩ በተለያየ ዘርፍ ተጽዕኖ ፈጥረዋል ብለው ያሰቧቸውን እንደ ጸሐፊ ዘነበ ወላ የመሳሰሉትን ሰዎች ጨምሮ የ9 ሰዎችን ታሪክ ባካተቱበት መጽሐፍ ነው እንግዲህ ይሄ የቀረበው። ለማንኛውም በ288 ገጾች ቀርቧል። የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች በሚል ርዕስ ማለት ነው።
ካሰላ እስከ አስመራ የዘለቀው ፊያሜታን የሚያስታውሰው አስገራሚ የፍቅር ታሪክም ይሄ ነበር።
ሁሉ አዲስ።